ግጭት በህግ ባለሙያዎች በስራ ላይ የሚያጋጥማቸውን የጥቅም ግጭት በተመለከተ ሀሳብ ለመስጠት ነው። ወደዚህ ጉዳይ በዝርዝር ከመገባቱ በፊት የህግ ሙያ ምንድን ነው፣ ምንን ይጠይቃል የሚሉት ነገሮች ላይ መነጋገሩ ጠቃሚ ይመስለኛል። እንግዲህ የህግ ሙያ በባለሙያዎቹ አጠራር ወይም ደግሞ በሙያው scholar ኦች it's work of honor ይሉታል፣ ወይም ደግሞ የክብር ስራ ነው ተብሎ የሚጠቀስ አይነት ሙያ ነው። ይህ ሲባል ምንድን ነው? በህግ ሙያ ውስጥ ሰዎች ገንዘብ ለማግኘት ወይም ለማትረፍ፣ ለመነገድ የሚገቡበት ሳይሆን ለማህበረሰብ ፍትህ፣ ለማህበረሰብ ሰላም እና ለማህበረሰብ መረጋጋት ሙያዊ አስተዋጽኦአቸውን የሚያበረክቱበት ተቋም ነው። ስራውም ይሄ ስራ የሚከወንበት ተቋም ነው ማለት ነው። ከዚህ አንጻር ከሌሎች ሙያዎች ለየት የሚያደርገው ነገር ምንድን ነው? የህግ ባለሙያዎች በሌላ በገንዘብ ሊገኙ የማይችሉ ትልልቅ ስራዎችን የሚሰሩ ናቸው። ለምሳሌ አቃቢ ህግነትን፣ ዳኝነትን ወይም የፖሊስ መርማሪነትን ወይም ደግሞ የፖሊስ አባልነት የሚመሳሰሉ ጉዳዮችን ስናይ አንድ ሰው በጤና ባለሙያነት ወይም ትልልቅ በሚባሉ ስራዎች ሊሰማራ ይችላል። እሱ የተሰማራበት ስራ በነፃ መንግስት በሚያቀርበው አገልግሎት ሊገኝ ይችላል። ካልሆነም ደግሞ ሰውየው በገንዘቡ ከፍሎ ሊያገኘው የሚችለው አይነት ተግባር ነው። ወደ ህግ ሙያ ስንመጣ ግን በተለይ እነዚህ ዳኝነትን፣ አቃቢ ህግነትን ወይም ደግሞ የፖሊስ ሙያ ሰዎች ገንዘብ ቢኖራቸው የተሻለ ቦታ ሄጄ ላግኘው ብሎ ሊያገኙት የማይችሉት ትልቅ ሙያ ነው ማለት ነው። ስለዚህ አንድ ሰው ፍትህን የማግኘትን ጉዳይ ወይም ደግሞ በወንጀል ተመርምሮ ውሳኔ ይሰጥልኝ ለሚለው ጉዳይ ከፖሊስ ተቋም ውጪ በግሉ ሄዶ ሊያገኝበት የሚችል ተቋም የለም። ወይም ደግሞ በወንጀል ክስ ተመስርቶ ይከራከርልኝ፣ የህዝብና የጥቅም የመንግስትን ጥቅም ወክሎ ይከራከርልኝ ሊል የሚችለው ከአቃቢ ህግ ተቋም ውጪ ወይም ከአቃቢ ህግ ውጪ ይህን አገልግሎት ሊሰጠው የሚችል አካል የለም። ወይም ደግሞ በፍትህና በርትዕ ትክክለኛ ፍትህ ይስጠኝ፣ ተቀባይነት ያለው ተፈጻሚነት ያለው ፍትህ ይስጠኝ ብሎ ሊሄድበት የሚችለው ከዳኝነት ተቋም ውጪ ሌላ አካል የለም ማለት ነው። ስለዚህ እነዚህ ነገሮች የፍትህ ተቋምን ወይም ደግሞ በፍትህ ስራ ላይ ያሉ ሰዎችን ኃላፊነት ከሌሎች ሙያዎች፣ ትልልቅ ከሚባሉ ሙያዎችም ጭምር ለየት ያደርገዋል ማለት ነው። ስለዚህ አንድ ሰው ወይም የዜጎች በሀገራቸው ላይ ያላቸው ስሜትም ጭምር በዚህ በፍትህ ዘርፉ ላይ ከሚያገኙት አገልግሎት ጋር የተያያዘ ነው። አገልግሎቱ የደከመ ከሆነ፣ በፍትህ አገልግሎት ላይ ያለው አገልግሎት የደከመ ከሆነ ሰዎች ስለ ሀገራቸው ያላቸውን ስሜት ጭምር ሊወስን የሚችል አንዱ ተደርጎ ሊታይ የሚችል ነው። ስለዚህ በዚህ ተቋም ላይ የሚሰማሩ አካላት የሚጠበቁባቸው ትልልቅ እሴቶች አሉ። ነጻነት፣ በሙያቸው ላይ ውሳኔ በሚሰጡበት ጊዜ በነጻነት እንዲሰሩ፣ በተጠያቂነት እንዲሰሩ፣ ባለማዳላት እንዲሰሩ፣ የሙያ ብቃታቸውን ጠብቀው በፍትሐዊነት እንዲሰሩ ይጠበቃል ማለት ነው። እነዚህን እሴቶች አሟልተው ነው አገልግሎት ሊሰጡ የሚገባው። እንግዲህ እነዚህን አገልግሎቶች ለመስጠት ከላይ በጠቀስኩት መንገድ እሴቶቹን ጠብቆ አገልግሎት ለመስጠት እንዳይቻል ከሚያደርጉ ተግዳሮቶች መካከል አንደኛው የጥቅም ግጭት ነው። ባለሙያዎች በስራቸው ላይ የሚያጋጥማቸው የጥቅም ግጭት ነው። እንግዲህ የተለያዩ definition ኦች ይሰጣሉ ወይም ትርጓሜዎች ይሰጣሉ ለዚህ የጥቅም ግጭት ለሚለው አገላለጽ። እኔ እዚህ ላይ ለመጠቀም የፈለግኩት የፌዴራል ጠቅላይ አቃቢ ሕግ የአቃቢያን ሕግ መተዳደሪያ ደንብ የሚኒስትሮች ምክር ቤት ደንብ ቁጥር 443 2011 ላይ የወጣው የጥቅም ግጭትን በተመለከተ የሰጠው ትርጉም ምንድን ነው? ማንኛውም ባለሙያ የራሱ ወይም የዘመዶቹ ወይም የወዳጆቹ የግል ጉዳይ ከስራ ወይም በስራው ምክንያት ከያዘው የሕዝብና የግለሰብ ጉዳዮች ጋር የሚጋጭበት ከሆነ እዚህ ጋር የጥቅም ግጭት ተፈጥሯል ብለን ልናነሳ እንችላለን። እዚህ ጋር በአንድ በኩል የቤተሰቡ ወይም ደግሞ የግሉ ጉዳይ አለ። እዚህ ጋር ደግሞ ተከራካሪ የሆነ የመጣው ወገን ወይም ደግሞ የህዝብና የመንግስት ጥቅም አለ። ስለዚህ በሁለቱ መካከል ግጭት ሲፈጠር ያንን ውሳኔ በተቀመጡ እሴቶች መሰረት አድርጎ ለመወሰን የሚቸገር ከሆነ እዚህ ጋር የጥቅም ግጭት አለ ብለን ልናነሳ እንችላለን።
አቃቢያነ ሕግ የሙያ መተዳደሪያ ደንብ 443/2011 በተጨማሪ የፖሊስ አካላት መተዳደሪያ ደንብ 265/2005 እንዲሁም ደግሞ አዲስ የወጣው የፌዴራል ዳኞች ስነ ምግባርና የዲሲፕሊን ስነ ምግባር ደንብ 1/2013ም የጥቅም ግጭትን በተመለከተ ሰፋ ያለ ሽፋን ሰጥተውት ባለሙያው በስራ ወቅት ሊከተላቸው የሚገባቸው ከጥቅም ግጭት ጋር በተያያዘ ሊከተላቸው የሚገቡ መርሆችን ያዩበት ነው። እንግዲህ እንደ አቃቢ ሕግ ሙያው የሚጠይቀው ነገር አለ። በአንድ በኩል በጣቢያ የምርመራን የመምራት ኃላፊነት አለበት። ከመርማሪ ፖሊሶች ጋር ሆኖ ምርመራን የመምራት ኃላፊነት አለበት። በሌላ በኩል ደግሞ በችሎት የሕዝብና የጥቅም የመንግስትን ጥቅም ወክሎ የሚከራከርበት አግባብ አለ። ስለዚህ በሁለቱም ሁኔታዎች ውስጥ ሆኖ በጣቢያም ሊሆን ይችላል፣ በችሎትም ሆኖ ሊሆን ይችላል፣ የጥቅም ግጭት ሊፈጥሩ የሚችሉ ሁኔታዎች ሲከሰቱ ሊከተለው የሚገባው መመሪያ አለ። ይህ ምንድነው? አንድ ሰው የግል ጉዳዩ ወይም ደግሞ የቤተ ዘመዶቹ ጉዳይ ሆኖ እሱ ጋር በሚቀርብበት ጊዜ ጉዳዩን በፍትሐዊነት በገለልተኝነት የመወሰን አቅሙ ተፈጥሯዊም ስለሆነ ሊገደብ ወይም ሊገታ ስለሚችል ከጉዳዩ ላይ ወይም ደግሞ ከያዘው case ላይ ራሱን እንዲያነሳ ደንቡ ያበረታታል ማለት ነው። ስለዚህ በደንቡ አንቀጽ 77 ላይ በግልጽ እንደተቀመጠው እንደዚህ አይነት መሰል ጉዳዮች ሲያጋጥሙት ለሚመለከተው የስራ ኃላፊው በመግለጽ ከጉዳዩ ላይ እንዲነሳ ማሳወቅ አለበት ማለት ነው። በተመሳሳይ በዚህ በፖሊስ አካላት የመተዳደሪያ ደንብ 268/2005 አንቀጽ 44 ንዑስ ቁጥር 6 ላይም ደግሞ በተመሳሳይ የፖሊስ አካላት ስራቸው በማከናወን ላይ ያሉ የቤት ዘመዶቻቸው፣ የራሳቸው፣ የልጆቻቸው ወይም የትዳር አጋሮቻቸው ወይም መሰል የጥቅም ግጭትን ሊያስነሱ የሚችሉ ጉዳዮች ሲያጋጥሟቸው ወይም ደግሞ እነሱ ወደ የሚሰሩበት ተቋም ላይ ወይ ደግሞ ወደ እነሱ ጉዳዩ በቀጥታ በሚመጣበት ወቅት ለሚመለከተው የስራ ኃላፊያቸው አሳውቀው ከጉዳዩ ላይ እንዲነሱ ኃላፊው ውሳኔ እንዲሰጥ ለኃላፊያቸው በጽሁፍ ማሳወቅ እንዳለባቸው ያነሳል። ከፖሊስና ከአቃቢ ሕግ በተለየ መልኩ የዳኞች አስተዳደር ደንብ ቁጥር 1/2013 በተለይ የዚህ የጥቅም ግጭቱን ጉዳይ ሰፋ ባለ መንገድ ነው ያየው። ሰፋ ባለ መንገድ ነው ያየው ስንል ምንድን ነው? የጥቅም ግጭት የሚባሉትን ነገሮች በዝርዝር ዘርዘር ባለ መንገድ ምን ምን ነገሮች ሲከሰቱ የጥቅም ግጭቶች አለ ሊባል ይችላል የሚለውን ያየበት ነው። ለምሳሌ አንድ ዳኛ እሱ በሚያስችለው ችሎት ላይ ተከራካሪ ወገን ሆኖ ከዳኛው ጋር የግል ጥላቻ ያለው ወይም ትውውቅ፣ ማንኛውም ትውውቅ ያለው ወይም ሌላ ግንኙነት ያለው፣ የአካሚ ታካሚ ግንኙነት ወይም ደግሞ የንግድ ወይም ማህበራዊ ግንኙነት ያለው ሰው ወደ ችሎቱ በሚመጣበት ጊዜ፣ ከዚህ በተጨማሪ ደግሞ ቀደም ብሎ ስለ ጉዳዩ የሚያውቀው፣ በአንድም በሌላም መንገድ ጉዳዩን ለመመልከት የተሰየመው ዳኛ ቀደም ብሎ ስለ ጉዳዩ የቀደመ እውቀት ያለው ከሆነ፣ በዚህ በዳኝነት ከመሾሙ በፊት በዚህ ጉዳይ ላይ በጠበቃነት የሰራ ከሆነ ወይም ደግሞ አማካሪ ሆኖ በዚህ ጉዳይ ላይ አንዱን የተከራካሪ ወገን ያማከረው ከሆነ፣ በተመሳሳይ ጉዳይ ላይ በወሳኝ ምስክርነት የተሳተፈ ከሆነ ወይም ደግሞ ዳኛ ከመሆኑ በፊት የሚሰራበት መስሪያ ቤት ውስጥ በነገረ ፈጅነት፣ እንዳልኩት በወሳኝ ምስክርነት ወይም በአማካሪነት የሰራ እንደሆነ በዚሁ ጉዳይ ላይ ወይም ደግሞ በተያዘው ጉዳይ ላይ በአንድም ወይም በሌላ መንገድ ከዚህ በፊት አስተያየት ሰጥቶበት የሚያውቅ ከሆነ፣ ከዚህ በተጨማሪ ደግሞ የዳኛው የትዳር አጋሩ ወይም ደግሞ ዳኛው ስል ለሴትም ለወንድም ዳኛ ማለት ነው። የትዳር አጋሩ ወይም ደግሞ የልጆቹ ወይም ዘመዶቹ ተከራካሪ ሆነው በችሎት የሚቀርቡ ከሆነ ወይም ደግሞ ክርክር የተያዘበት ጉዳይ የተያዘበት ጭብጥ በአንድም በሌላም መንገድ የዳኛውን የጥቅም የሚነኩ ወይም ደግሞ ውጤቱ ከዳኛው ጥቅም ጋር ቀጥተኛ ተዛማጅነት ያለው፣ ከዛ የሚገኝ የገንዘብ ጥቅም ካለ፣ ለዳኛው የሚመጣ ወይም ደግሞ ለልጁ ወይም ለሚስቱ ወይም የሚያስገኝ አይነት ጉዳይ ካለ፣ ከዚህ ውጪ አሁን በዚህ በዝምድና ደረጃ ከዳኛው ጋር የሚጠቀሱ ሰዎች ጉዳዩን በጠበቃነት ወይም ደግሞ በነገረ ፈጅነት የሚከታተሉት ከሆነ ወይ የድርጅት ስራ አስኪያጅ ሆነው ጉዳዩን የሚከታተሉት ከሆነ፣ በንብረት ጠባቂነት፣ በተወካይነት መጥተው ጉዳዩን የሚከታተሉ ከሆነ እዚህ ጋር የዳኛውን ትክክለኛ ፍትህ ከላይ የተጠቀሱ የሚጠበቁበትን እሴቶች ያሟላ ትክክለኛ ፍትህ የመስጠት አቅሙን ሊፈታተን የሚችል ስለሆነ ከጉዳዩ ላይ እንዲነሳ በራሱ አነሳሽነት ወይም በራሱ ጠያቂነት እንዲነሳ ይበረታታል፣ ሕጉም ያስቀምጣል ያንን። ከዚህ በተጨማሪ እንደው ምናልባት ሕጉ በተለይ ሰፋ አድርጎ ያየው ነገር ምንድነው? የማህበራዊ ሚዲያን ተጠቃሚነትም ጭምር ነው። በማህበራዊ ሚዲያ ተጠቃሚነት ከተከራካሪ ወገኖች ከአንዱ ጋር ጠበቅ ያለ የማህበራዊ ግንኙነት ትውውቅና ቅርርብ ያለው ከሆነ ይህም እንደ ዳኛው ትክክለኛውን ፍትህ ለመስጠት ከላይ የጠቀስኳቸውን ባለማዳላት፣ በእኩልነት፣ በፍትሐዊነት ውሳኔ ለመስጠት የመቻል አቅሙን ሊቀንሱት ስለሚችሉ እነዚህም እንደ ጥቅም ግጭት ሊያስነሱ የሚችሉ ናቸው ማለት ነው። ስለዚህ እንደዚህ አይነት የጥቅም ግጭት የሚመስሉ ወይም ደግሞ የሆኑ ነገሮች በሚያጋጥሙበት ጊዜ ዳኞች በራሳቸው አነሳሽነት ከጉዳዩ ላይ መነሳት እንዳለባቸው ያው የመተዳደሪያ ደንቡ ያሳያል። ከዛ ካለፈ ግን በሁሉም ከላይ ባነሷቸው ተቋማት የሚሰሩ አቃቢ ሕግ፣ ፖሊስ ወይም ደግሞ የምርመራ ላይ የሚሰሩ ፖሊሶችን ማለት ነው፣ ወይም ደግሞ ዳኞች መሰል ሁኔታ ውስጥ ነው ያሉት። ትክክለኛ ፍትህን ለመስጠት፣ ጉዳዩን በሚገባ ለመዳኘት ከጥቅም ግጭት አንጻር አቅም ያንሳቸዋል ወይም ደግሞ ሊቸገሩ ይችላሉ የሚል ተከራካሪ ወገን ካለ ጉዳዩን ለሚመለከተው የስራ ክፍል በማሳወቅ በማስረጃ አስደግፎ፣ ማለት ይሄ የተባለው የጥቅም ግጭት ሰውየው ፍትህን ሊያጓድል የሚችልበት የጥቅም ግጭት አለ የተባለበትን ትክክለኛ ምክንያት በማንሳት ከማስረጃ ጋር በማስደገፍ እንዲነሱ መጠየቅ ይችላል። ከዚህ በተጨማሪ በተለይ ዳኞች ላይ የተነሳ ትክክለኛ የጥቅም ግጭት ባይኖርም የሚመስሉ ነገሮች፣ ለምሳሌ በአንደኛው ተከራካሪ ወገን ዘንድ ይሄ ዳኛ ጉዳዩን በፍትህ፣ በእኩልነት፣ ባለማዳላት ሊወስን የማይችልባቸው የጥቅም ግጭት ሊፈጥሩ የሚችሉ ሁኔታዎች አሉ የሚል ጥርጣሬ የሚፈጥር ነገር ካለ፣ የተለያዩ ምሳሌዎችን ማንሳት እንችላለን። እንደዚህ አይነት ጥርጣሬ ያለው ከሆነና ዳኛው ይህንን ከተገነዘበ የተነሳው ጥርጣሬ በትክክል እንደሌለ ለተከራካሪ ወገን ማስረዳት አለበት። ይህንን አስረድቶ ተከራካሪ ወገን ዘንድ ያለው ጥርጣሬ ዳኛው በፍትሐዊነት ውሳኔውን የመስጠት ነገር ላይ ያለው ጥርጣሬ ካልተቀረፈና የጥቅም ግጭት የሚያስመስሉት ሁኔታዎች ከቀጠሉ ልክ ትክክለኛ የጥቅም ግጭት እንዳለበት ሁኔታ ሁሉ ከጉዳዩ ላይ ለመነሳት ጥያቄ ሊያቀርብ እንደሚገባ እንግዲህ በደንቡ ላይ ተቀምጦ ይገኛል። ይህን ነው ለማለት የፈለግኩት። አመሰግናለሁ።